መንግስት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ተግባራዊ ሊያደርግ እንደሆነ አስታውቋል። ውሳኔው በመንግስት ቁጥጥር ሲከናወን የቆየውን የውጭ ምንዛሬ ግብይት በገበያው አማካኝነት እንዲበየን የሚያደርግ ነው። ውሳኔው ተግባራዊ ሲሆን ብር፣ ዶላርና ፓውንድን ከመሳሰሉ ዋና ዋና የመገበያያ ገንዘቦች አኳያ ያለው የምንዛሬ ተመን ከፍተኛ ለውጥ ያመጣል። በተለምዶ ጥቁር እየተባለ በሚጠራው ትይዩ ገበያ በአንጻሩ ይህ የምንዛሪ ተመን ከእጥፍ በላይ ልዩነት አለው። የባንክ የምንዛሬ ዋጋ በስንት ጨመረ? የውጭ ምንዛሬ አስተዳደር ስርዓት ላይ ማሻሻያ ከመደረጉ ከ3 ቀናት በፊት የኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር መግዣ ዋጋ 57 ብር ከ4895 ሳንቲም ነበር። መሸጫው 58 ብር ከ6393 ሳንቲም ነበር። አሁን ማሻሻያውን ተከትሎ በዛሬው የምንዛሬው ተመን አንድ የአሜሪካ ዶላር መግዣ 74 ብር ከ7364 ሳንቲም ሲሆን መሸጫው 76 ብር ከ2311 ሳንቲም ሆኗል። የአንድ ፓውንድ መግዣ ዋጋ 70 ብር ከ6759 ሳንቲም፣ መሸጫው 72 ብር ከ0894 ሳንቲም የነበረ ሲሆን በዛሬው የባንክ ምንዛሬ መግዣው 91 ብር ነጥብ 8787 ሳንቲም፣ መሸጫው 93 ብር ከ7162 ሳንቲም ሆኗል።
የባንክ ጉዳዮች ባለሙያው ሙሼ ሰሙ። የማክሮ ኢኮኖሚ ማሻሻያ ፕሮግራም የፖሊሲ መግለጫውን ተመልክቻለሁ። መግለጫው ባጭሩ ሲቃኝና ሲጨመቅ ይህንን ይመስላል ጠቅሳለሁ። የውጭ ምንዛሬ ግብይት በገበያ አማካኝነት እንዲበየን የማድረግ ሂደት ነው። ይህንን ውሳኔ ተከትሎ የሚከሰቱ መጠነ ሰፊ ኢኮኖሚያዊ ተግዳሮቶች derivatives consequence እንደሚኖሩ ግልጽ ነው። ተግዳሮቶቹን ለመከላከል የታቀዱ በአጭር፣ በመካከለኛና በረጅም ጊዜ የሚወሰዱ እርምጃዎች በመግለጫው ላይ ተዘርዝረዋል። በዛሬው ዕለት በኢትዮጵያ በሁሉም ባንኮች ያለው የምንዛሬ ዋጋ ዝርዝር አቀርብላችኋለሁ። በየቀኑ የምንለቀው የምንዛሬ ዋጋ እንዳያመልጣችሁ ቻናላችንን subscribe በማድረግ ተከታተሉ። ዶላር 74 ብር ከ73 ሳንቲም፣ ፓውንድ 91 ብር ከ87 ሳንቲም፣ ዩሮ 81 ብር 03 ሳንቲም፣ የኳታር ዲናር 233 ብር ከ46 ሳንቲም፣ ድርሀም 18 ብር ከ41 ሳንቲም። ዶላር 74 ብር ከ73 ሳንቲም፣ ፓውንድ 91 ብር ከ87 ሳንቲም፣ ዩሮ 81 ብር 03 ሳንቲም፣ የኳታር ዲናር 233 ብር ከ46 ሳንቲም፣ ድርሀም 18 ብር ከ41 ሳንቲም።
My hands are shaking, my mouth is dry, and my thoughts are racing, my tongue is tied. Your eyes are haunted, your voice is low. Stoic and flawlessly in control. You can be honest with me now. Promise that I won't say a word. 'Cause your truth is buried deep below. And all these secrets you carry just might overflow. You can Are shaking, my mouth is dry. And my thoughts are racing, my tongue is tied. Your eyes are haunted, your voice is low. Stoic and flawlessly in control. You can be honest with me now. Promise that I won't say a word. 'Cause your truth